ተዋሕዶ ሃይማኖትና ኦርቶዶክስ የጌጌረቺማ ጻድቃን ሰማዕታት ይታንጡላ አደራነ ረቢያ ምስማት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የጻድቃን ደናግላን ወዳጆች፣ በወደደና ባከበረን በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ፍቅሩ በገለጸልን በክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መጠበቁ ጠብቆ ሳይገባን እንዲገባን አድርጎ እስከዚህ ሰዓትና ደቂቃ ላደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተከበረ ይሁን አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ልጇ ባከበራት የክብር መጠን ክብርና ምስጋና ይድረሳት አሜን። ጻድቃን ሰማዕታት፣ ደናግላን መነኮሳት እንደየማዕረጋቸው ጌታ ባከበራቸው የክብር መጠን ክብርና ምስጋና ይድረሳቸው አሜን። እንኳንም በዕለቱ ታስበው ለሚውሉ ወርኃዊና ዓመታዊ የቅዱሳን በዓላት በሰላም በጤና ደረሳችሁ አሜን። እንኳንም አብሮ አደረሰን። ረድኤት በረከታቸው ምልጃ ጸሎታቸው ከሀገራችን ከኢትዮጵያ ከመላ ሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር አሜን። Like፣ share፣ comment ማድረግ ለምታበረታቱኝ ውድና የተከበራችሁ ቤተሰቦች፣ የኬሩ ቤተሰቦች ሁላችሁም ከልብ አመሰግናለሁ። እንደ እግዚአብሔር በጎ ፈቃድ ካነበብኩት ገብርኄር የዐቢይ ጾም ስድስተኛ ሳምንት ገብርኄር ይባላል። ገብርኄር ማለት ታማኝ አገልጋይ ማለት ነው። ስለ ታማኝ አገልጋይ አምላካችን ኢየሱስ ክርስቶስ በዚህ ዓለም ስንኖር ለፈጣሪያችን ያለንን ታማኝነትና የምናገኘውን ዋጋ በመዋዕለ ሥጋዌ አስተምሯል። ቅዱስ ያሬድ ለዜማ መክፈያነት የዐቢይ ጾምን ሳምንታት ሲከፍል ገብርኄርን ተጠቅሟልና እኛም ስለ ገብርኄር ጥቂት እንበል። ልዑል እግዚአብሔር አምላካችን በነቢዩ አንደበት አድሮ እከስት በምሳሌ አፍየ ወእነግር አምሳለ ዘእምትካት፣ አንደበቴን ወይም ነገሬን በምሳሌ እገልጣለሁ፣ ከቀድሞ ጀምሮ የነበረ ታሪክና ምሳሌ እናገራለሁ አለ። ይህ ማለት ወንጌልን በምሳሌ አስተምራለሁ፣ በመልከ ጼዴቅም ዘመን አስቀድማ የተሰራችና ታይታ የጠፋችውን ወንጌልም እናገራለሁ። ይህ ታላቅ ሚስጥር ሐዋርያው ሲያብራራ ከመ በአሚን ያጸድቆሙ እግዚአብሔር ለአሕዛብ አቅደመ አሰፍኦቶ ለአብርሃም ከመ ቦቱ ይትባረኩ ኩሎሙ አሕዛብ፣ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ብሏል። ገላትያ ምዕራፍ 3 ቁጥር 8፣ መዝሙር 77 ቁጥር 2። በዚሁ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌለ መንግሥተ ሰማያት ለልዩ ልዩ ወንጌሎች በልዩ ልዩ ምሳሌ አስተምሯል። ከላይ በተገለጠው ኃይለ ቃል መነሻነት ሁለት ምሳሌያትና አንድ ቃለ ትንቢትን ቀርቧል። ከምሳሌነቱ የመጀመሪያው በአስሩ ደናግላን አንጻር የቀረበው ምስጢር ሲሆን፣ ሌላኛው ደግሞ ወጥተው ወርደው ነግደው ያተርፉበትን ዘንድ ገንዘቡን ስለሰጠ አንድ ነጋዴ የሚናገረው ነው። የትንቢቱ ምስጢራዊ ይዘትም የሚያስረዳውም ስለ ህልቀተ ዓለም አይቀሬነት ነው። ስለሆነም በዚህ እትማችን ወጥተው ወርደው ነግደውም እንዲያተርፉበት ከጌታቸውን የተሰጣቸውን መክሊትም ስለተቀበሉ አገልጋዮች ሕይወት እንመለከታለን። ፈጣሪያችን አእምሮውንም ለብኦሙን አስተውሉን ያድለን ማስተዋሉንም ያድለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው ምሳሌያዊ ትምህርቶች በቅዱስ መጻሕፍት በሰፊው ተጽፈው እናገኛለን። የእነዚህ ትምህርታዊ ምሳሌዎች መሰረታዊ ሀሳብና ዓላማም የእግዚአብሔር መንግስትም የምናገኝበትን የታማኝነት ስራ እንዴት መስራትም እንደሚገባን መስራትንም እንደምንችልም ማስተማር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግስተ ሰማያት ምስጢር ያስተማራቸው ብዙ ምሳሌዎች ያሉ ሲሆን ከነዚህ ብዙ ምሳሌያዊ ትምህርቶች መካከልም እንዲያተርፉበትም መክሊትም ስለሰጣቸው ስለተመሰገኑት መልካም አገልጋዮች እንዲሁም መክሊቱን በመቅበሩ ምክንያት በጌታው ስለተወቀሰውና ፍርድን ስለተቀበለው ሰነፍ ሰው ታሪክም የታሪኩ ምስጢርም ምን እንደሚመስልም የተጻፈው ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ምሳሌ የተናገረው ያስተማረው በሚከተለው መልኩ ነበር። ወደ ሌላ ሀገርም የሚሄድ ሰው ባሮቹንም ጠርቶ ያለውንም ገንዘብ እንደሰጣቸው እንዲሁም ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያውኑ ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድር ቆፈረና የጌታው ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮችም ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውንም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊትም አተረፍኩበት አለ። ጌታውንም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህም አውቃለሁ፣ ፈራሁም፣ ሄጄ መክሊትህንም በምድር ቀበርሁት፣ እነሆ መክሊትህ አለልህ አለው። ጌታውን መልሶ እንዲህ አለው፣ አንተ ክፉና ሐሰተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፍ ጋርም እወስደው ነበር። ስለዚህ መክሊቱ ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለታልም፣ ከሌለው ግን ያው ያለውንም እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለውም ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል የሚል መክሊት ጥንት የክብደት መለኪያ ነበር። አንድ መክሊት 30 ኪሎ ግራም ያህል ነበር። በዚህ ምሳሌ ላይ እንደተገለጸውም መክሊት የሚለው ቃልም ገንዘብ ያመለክታል። ጌታችን ኢየሱስ ክርስቶስ በዚህ ምሳሌ ውስጥም እርሱን የምናገለግል ሁላችንም እንደየአቅማችንም ማድረግ የሚገባን መንፈሳዊ የአገልግሎት ስራና በአገልግሎታችንም ውጤታማ በመሆናችንም ከእርሱ የምናገኘው ዘላለማዊ ክብርና ዋጋን እንዲሁም መስራት የሚገባንን ባለማድረጋችንን ምክንያት የሚገጥመንንም መለኮታዊ ቅጣትንም አመልክቶናልና። በዚህ ምሳሌ ውስጥም ባለ አምስትም የተባለው በቂና ፍጹም ትምህርት ተምሮ ሌላውንም መክሮ አስተምሮ ራሱን አስመስሎ የተካ ያወጣ ነው። በተመሳሳይ ባለ ሁለት የተባለው እንደ መጀመሪያው ሁሉ ተምሮ ሌላውንም መክሮ አስተምሮ ራሱ አስመስሎ ያወጣ ሲሆን፣ ባለ አንድ የተባለው ደግሞ ተምሮ ሳያስተምር የቀረ በስንፍና በቸልተኝነት በማን አለብኝነት ሕይወቱ ተገድቦ የቀረ ሰው ነው። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ መክሊቱ ከቀበረው ጋር ሳይሆን መክሊታቸውን ካተረፉበት ጋር ይቁጠረን። እኛም ደካማ ባሮቹ እንደ ኃጢአታችን እንደ በደላችን እንደ ጉስቁልናችን ሳይሆን እንደ ቸርነቱ ይመልከተን። ያገኘሁት ንቁ ክርስቲያኖች ከሚል የቴሌግራም ቻናል ነበር። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን። ውድና የተከበራችሁ የኬሮድ ቤተሰቦች like፣ share፣ comment በማድረግ እያበረታታችሁኝ ላላችሁ ሀሳብ አስተያየታችሁ በ comment የምጽፉልኝ ቤተሰቦቼ ሁላችሁም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነት፣ መተሳሰብን እግዚአብሔር አምላክ ያድልልን። ኦርቶዶክስ ተዋሕዶ ለዘላለም ትኑር። ባለንበት በዓለም ዳር ሁሉ መልካሙ ሁሉ ይግጠመን። ለዛሬ በዚህ ይበቃናል። ለሌላ ጊዜ በሌላ ርዕስ እስከምንገናኝ የቀጠሮ ሰው ይበለን። ስብሐት እግዚአብሔር።
ተዋህዶ ሃይማኖትና ኦርቶዶክስ የጀጀረችማ ጻድቃን ሰማዕታት ይታንጡላ አደራን ረቢ አመስማት።